ዛሬ በዚህ ቪዲዮ የተለያዩ horizontal and upward progressive bar ኦችን እንሰራለን ማለት ነው። ስለዚህ እነዚህን ባሮች አሁን እንጀምራለን ማለት ነው። መጀመሪያ ምንድነው ቪዲዮ import አደርጋለሁኝ። ቪዲዮ ካስገባው በኋላ ምንድነው text add አደርጋለሁኝ። Text add ካረኩ በኋላ እስከ ቪዲዮ የመጨረሻ ድረስ የ text ኡን length አስረዝመዋለሁ ማለት ነው። ከዛ በኋላ default text የሚለውን delete አረግና shift ተጭኜ ምን አረጋለሁኝ? Underscore ሁለት ጊዜ ጽፋለሁ ማለት ነው። ከዛ በኋላ እናንተ በምትፈልጉ color መምረጥ ትችላላችሁ። እኔ color ልምረጥና ቀይ color ላድርገው። ወደታች ወርድና uniform scale የሚል አለ፣ እሱን off አደርገዋለሁኝ። ከዛ ምንድነው scale width እና scale height የሚል አለ፣ እሱን ምንድነው እጨምረዋለሁ ማለት ነው። Scale width የሚለውን እጨምርና ከዛ በጣም እስከ ቪዲዮዋችን መጨረሻ እንዲሆን ከፈለግን ደግሞ እንደዚህ እንጨምረዋለን። እኔ እስከዚህ ድረስ ይበቃኛል። ከዛ ምንድነው scale height የሚለውን ጨምረዋለሁ። ይህንን ካደረግኩ በኋላ ምንድነው እዚህ ጋር compound clip ሰራለሁ። ይችን የላይኛዋን line ኗን ብቻ መርጥና Alt plus G ተጭኜ compound clip compound አደርገዋለሁ ማለት ነው። Compound ካረኩ በኋላ ምንድነው ማስክ ነው የማደርገው። Compound ካረኩ በኋላ አሁን ይሄን ማስክ ማድረግ ስለምችል ስለዚህ horizontal mask አደርገዋለሁኝ። ስለዚህ horizontal mask ላይ ካረኩ በኋላ ምንድነው 90 ዲግሪ ላይ አደርገዋለሁ ማለት ነው። ከዛ ይሄን መጨረሻ ላይ አደርገዋለሁ። ከዚህ በኋላ ምንድነው ወደ ታች ወርድና position የሚል አለ። Position X እና Y ላይ keyframe እሰራለሁ። አንድ keyframe ሰራው። ከዛ በኋላ ቪዲዮ መጨረሻ ላይ line ኤን ወደዛ አመጣና ሌላ keyframe ሰራለሁ። ከዛ ደግሞ ላይ ደግሞ ማስኬ ነው እንደዚህ progress ኡን እጨምራለሁ ማለት ነው። ስለዚህ ሌላ keyframe ሰራሁኝ። አሁን ቪዲዮ ማየት እችላለሁኝ። Horizontal progress bar ኡ ማለት ነው። ግን ፍጥነቱ እንዲጨምር ከፈለኩ ደግሞ ምንድነው እዚህ ጋር keyframe ኦችን በጣም አቀራርባቸዋለሁ ማለት ነው። ወደ drag አድርጌ አሁን የቪዲዮአችንን ፍጥነት ወይም የባሩን ፍጥነት ማየት እንችላለን። በጣም ፈጣን ነው። ይህ horizontal progressive bar ነው። Vertical ለማድረግ ደግሞ ምንድነው አሁን vertical ለማድረግ compound ያደረኩትን አንዱ compound አደረግና ይህንን ላይ ምንድነው rotate አደርገዋለሁ፣ vertical አደርገዋለሁ ማለት ነው። ስለዚህ rotate አደረግና 90 ዲግሪ ላይ እንደዚህ ካረኩ በኋላ ልክ በዚህ ልክ አደርገዋለሁ። አሁንም መልሼ compound ማድረግ እችላለሁ። Compound ካረኩ በኋላ ምንድነው ማስክ አደርገዋለሁኝ፣ horizontal mask። ይህን rotate አደረግና ምንድነው 180 ዲግሪ ላይ አደርገዋለሁ ማለት ነው፣ straight እንዲሆንልኝ። ከዛ በኋላ እዚህ ጋር line ኤን መጨረሻው ላይ አደርጋለሁ። ከዛ ከዚህ ደግሞ መጨረሻው ላይ አደርገዋለሁ ማለት ነው። ስለዚህ position ላይ keyframe ሰራለሁ። ከዛ በኋላ line ኤን ወደ መጨረሻው አመጣና እዚህ ጋር አደርገዋለሁኝ። ከዛ የዚህኛውንም የ progressive line ኑን እጨምረዋለሁ ማለት ነው። ከዛ በኋላ መልሼ keyframe ሰራለሁ። አሁን ቪዲዮን ማየት እችላለሁ። Vertical progressive bar ማለት ነው ይሄ። ስለዚህ የዚህን ፍጥነት ለመጨመር ምን አደርጋለሁኝ? አሁንም keyframe ኡን እንደ ቅድሙ ማቀራረብ ማለት ነው። በጣም ፍጥነቱን እንዲጨምር ከፈለኩኝ so አሁን ቪዲዮውን ማየት እንችላለን። ይኸው አሁን በጣም ፈጣን ነው። ስለዚህ horizontal እና vertical progressive bar የመጀመሪያውን step አየን ማለት ነው። የሁለተኛው ደግሞ ምንድነው? አሁንም delete ላርግና text add ላርግ፣ ቪዲዮ እንዳለ ነው። Text add ካረኩ በኋላ እስከ ቪዲዮ የመጨረሻ ድረስ ይሄን ለማርዘም አለብኝ። ከዛ በኋላ default text የሚለውን delete አረግና አሁንም shift ተጭኜ underscore ሁለት ጊዜ እጫናለሁኝ። ከዛ በኋላ ምንድነው color ኡን ቀይራለሁ ማለት ነው። እኔ በሚመቸኝ color ለምሳሌ gray ላርገውና gray ላርገው ወይም በዚህ ልክ ላርገው። ከዛ በኋላ ምንድነው እዚህ ጋር uniform scale የሚለውን off አረግና scale width እና scale height የሚለውን ጨምራለሁ። Scale width የሚለውን ልጨምር፣ ከዛ መጨመር እችላለሁ። ከዚህም በላይ እስከ ቪዲዮ መጨረሻ ማድረግ እችላለሁኝ። አሁን ለእኔ ይብቃኝ። ከዛ scale height የሚለውን ጨምረዋለሁ።
Stroke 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 የሚለውን እዚህ ጋር በራውና color መምረጥ እንችላለን። የስትሮኩን ነጭ color ላድርገው። ለምሳሌ ነጭ ይሁንልኝ። ከዛ thickness ኡን መቀየር እችላለሁ። Thickness ኡን የተወሰነ ልቀይረውና color ኡን እንደዛው ነጭ ላድርገው። አሁንም thickness ትንሽ ልጨምርበት፣ በጣም አነሰ። አሁን ይሄ መጀመሪያው ይሄ ነው ማለት ነው። ከዛ ይሄን ምን አደርገዋለሁ? ኮፒ አደርገዋለሁ ወይም Alt ተጭኜ duplicate አደርገዋለሁ ማለት ነው። አሁን የመጀመሪያውን color ኡን ልቀይረው። እቺን የመጀመሪያዋ ምንድነው color ዋን ልቀይር። Color ዋን ቀይ ላርጋት። Okay። ከዛ በኋላ ሁለቱንም ምንድነው compound የማድረግ አለብኝ። Alt plus G የመጀመሪያውን compound ያደረኩ፣ ከዛ የሁለተኛውን ደግሞ አሁንም Alt plus G ተጭኜ compound ማድረግ እችላለሁ ማለት ነው። ስለዚህ ምንድነው የመጀመሪያውን ቪዲዮ የመጀመሪያውን ማስክ ማድረግ አለብኝ። ስለዚህ mask፣ horizontal mask። ከዛ በኋላ ምንድነው 90 ዲግሪ ላይ ያደርግና እስከ መጨረሻው አደርገዋለሁ። ከዛውን line ኤ መጀመሪያው ቪዲዮ መጀመሪያ ላይ ስለሆነ ይሄን ከመጀመሪያው አስጀምረዋለሁ። አሁንም ልክ እንደቀደሙ position ላይ keyframe ሰራለሁ። ከዛ line ኤን እስከ መጨረሻው አመጣታለሁ። እዚህ ጋር ይሄንን መጨረሻ ላይ ያደርግና አሁንም another keyframe ሌላ አደርጋለሁ ማለት ነው። ስለዚህ ይህን አሁን ማየት እንችላለን። ይህን ይመስላል ማለት ነው። ይህ ምንድነው? ሁለተኛው method ነው ማለት ነው። ፍጥነቱን ለመጨመር ልክ እንደ ቅድሙ ምንድነው keyframe ኦችን ማጠጋጋት። አሁን በጣም ፈጣን ነው የሚሆነው። በዚህ ልክ ማድረግ እንችላለን ማለት ነው። Upward ለማድረግ ወይም vertical progress bar ለማድረግ ሁለቱንም select right click ተጭኜ group አደርጋቸዋለሁ። Group ካረኩ በኋላ ምንድነው እንደፈለግኩ rotate ማድረግ እችላለሁ። ከዛ 90 ዲግሪ ላይ ካረኩ በኋላ ልክ በዚህ ልክ ማድረግ እችላለሁ ማለት ነው። ያውን vertical progressive bar ይሆናል ማለት ነው rotate ሳደርገው። የመጨረሻውና ሶስተኛው አሁንም ቪዲዮ እንዳለ ነው። Add text አደርጋለሁኝ። አሁንም እስከ መጨረሻው ድረስ extend አደርገዋለሁ። ከዛ default የሚለውን delete አደርገዋለሁ። Then shift ተጭኜ underscore ጫናለሁ ማለት ነው two times። ከዛ በኋላ color ኡን ልቀይረው፣ በዚህ ልክ ላድርገው። አሁንም uniform scale የሚለውን off እናደርግና scale width እና scale height የሚለውን እንጨምራለን ማለት ነው። እዚጋ የተወሰነ ልጨምርበት። Okay፣ scale height ን ጨምረዋለሁ። ከዛ በኋላ ይሄንን ምን አደርገዋለሁኝ? Duplicate አደርገዋለሁኝ። ከዛ duplicate ካረኩ በኋላ የላይኛውን duplicate ያረኩትን color ኡን እቀይረዋለሁ። የዚችን ብቻ color ልቀይራት። ይህን ይመስላል color ኡ። ስለዚህ ሁለቱንም አሁን compound clip ማድረግ አለብኝ። ይህንም compound ያረኩት Alt plus G ጭኜ ይህንም compound ያረኩት፣ ሁለቱንም compound አድርጌያለሁ። ስለዚህ የመጀመሪያውን ምንድነው ማስክ ማድረግ እችላለሁ። የመጀመሪያው ማስክ ሳደርግ ምንድነው horizontal mask ላይ ላድርገው። Then rotate ላድርግና 90 ዲግሪ ላይ ካረኩ በኋላ ባር ይሄን ይመስላል። ስለዚህ መጀመሪያው ላይ ላድርገው። አሁን position ላይ ሄድና አንድ keyframe make አደርጋለሁ ማለት ነው። ስለዚህ line ኤን ወደዚህ ወደ መጨረሻው አመጣለሁ። Then የ progress bar ኡንም line ወደ መጨረሻው አደርገዋለሁ ማለት ነው። ስለዚህ ሌላ keyframe ሰራለሁ። አሁን progress bar ማየት እችላለሁ፣ horizontal ኡ ማለት ነው። ይህን ይመስላል horizontal Progress bar ኡ ማለት ነው። ሶስተኛው method ፍጥነቱን ለመጨመር አሁንም keyframe ኦችን ማጠጋጋት ነው። ችን keyframe ወደ መጀመሪያው drag አድርጌ ወስዳታለሁ። በዚህ ልክ ፍጥነቱን መጨመር እንችላለን ማለት ነው። Okay፣ upward ለማድረግ ወይም vertical ለማድረግ ደግሞ ምንድነው ሁለቱንም ልክ እንደቀደሙ group አረጋቸዋለሁኝ። Select ላርግና right click ተጭኜ group አረጋቸዋለሁ። ከዛ በኋላ ሁለቱንም በአንዴ ላይ ማንቀሳቀስ ስለምችል vertically rotate አረጋቸዋለሁ 90 ዲግሪ። ከዛ በኋላ ምንድነው ይህን መጀመሪያ ላይ ላርገውና play ላርገው። ይህን ይመስላል vertical progress bar ኡ። ቪዲዮአችን እስካሁን የተከታተላችሁት ይመስል ነበር። በሌላ ቪዲዮ እንገናኛለን። Like ማድረግ እንዳትረሱ፣ subscribe ማድረግም እንዳትረሱ። ስለዚህ like ማድረጉ ለእኔ ስለሚጠቅመኝ ማለት ነው። በሌላ ቪዲዮ እስከምንገናኝ ጤና ይስጥልኝ። Subscribe እና like በድጋሚ እንዳይረሳ። አመሰግናለሁ። ቻው።